በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ የእናቱ የእናታችን የመስቀል ስር ያደራ ልጆች፣ የሰማዕታት የመላእክት የቅዱሳን ወዳጆች፣ ፍጹም በሆነው በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ሰላም ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደ እግዚአብሔር ቅዱስ ፍቃድ አንድ ግጥም ወደ እናንተ አደርሳለሁኝ። ግጥሙን የማደርስላችሁ እኔ ታናሽ እህታችሁ የቤተ ሥላሴ ነኝ። ለእኔም አስተዋይ ልቦና ለእናንተም ሰሚ ጆሮ እንዲሰጠን የእግዚአብሔር ቅዱስ ፍቃዱ ይሁን። አሁን ሁላችንም እንደምናስታውሰው የያዝነው ወራት የጽጌ ወራት ነው። የእመቤታችን የእናታችን የቅድስት ድንግል ማርያምን የስደቷን ዘመንን የምናስብበት ነው። የግጥሜ ርዕስ ድንግል ሆይ የሚል ነው። ድንግል ተሰደደች በግብፅ በረሃ፣ ምድርና ሰማዩን በቃሉ ያጸና የፍጥረታት ሁላ ፈጣሪዋን ይዛ። ጌታችን ለእኛ ሲል ከዙፋኑ ወርዶ ሲወለድ ከድንግል፣ አቤት ትሕትናው! ምን አይነት ፍቅር ነው የጌታችን ነገር! ዓለም ግን እንዲህ ናት የተስገበገበች፣ እሱ የሰጣትን ለሱ ግን ነገፈች። ድንግል እመቤቴ ያን የግብፅ ፀሐይ እንደምንስ ቻልሽው? አቤት እንግልትሽ፣ አቤትም ስቆቃሽ፣ ካሁን ካሁን መጡ ልጄን ወሰዱት እያልሽ። እኔ ልንገላታ፣ እኔ ላልቅስልሽ፣ እኔው ልሰደድ እናቴ፣ እረ ያንቺ ስቃይ በምን ልግለጽልሽ? ሰዓቱ ደረሰ ሊፈጸም ትንቢቱ፣ በነፍስሽ ሰይፍ ያልፋል ብዙ ትፈተኛለሽ እንዳለን መጽሐፍ ቅዱሱ። እኔን እሾህ ይውጋኝ፣ እኔ ልጨናነቅ፣ እኔው ላልቅስልሽ፣ አንቺ ምን በወጣሽ የዓለሙን መድኃኒት ጌታን ስለወለድሽ። አቤት ያንቺ ስቃይ፣ አቤት እንግልትሽ፣ በግብፅ በረሃ 3 ዓመት ቆየሽ የዓለሙን ሁላ ቤዛ ክርስቶስን ይዘሽ። ምነው በነበርኩና እንባሽን ባበስኩት፣ አንቺ ስታለቅሺ አብሬሽ ባለቀስኩ። አቤት ድንግል ሆይ ጽናትሽ ይገርማል። ያን ሁሉ መከራ ያን ሁሉ ስቃይ አሳለፍሽ በትዕግስት፣ አሳለፍሽ በጽናት። እና እንዴት ብዬ አንቺን እረሳለሁ? ሁሌ ስደትሽን ሳስብ ሁሌ እጽናናለሁ። ትሕትናሽ ግሩም ነው ለሰው የምትራሪ፣ ለአንቺ ከልክለውሽ አንቺ ግን ለተራበ ውሻ ጫማሽን አውልቀሽ ውሃ የምትሰጪ። ሄሮድስን ለማጥፋት ስልጣኑ እያለው ራሱን ዝቅ አርጎ በፍቅሩ ሊገዛን እናቱ እቅፍ ሆኖ የኃያላን ጌታ ጠላትን ቢበዛ በትሕትናው ረታ። በግብፅ በረሃ ብዙ ተንገላታሽ፣ በጣምም ተቸገርሽ፣ የዓለሙን መድኃኒት በጀርባሽ አዝለሽ። አቤት ቅድስናሽ፣ አቤት መመረጥሽ፣ የዓለሙን መድኃኒት በጀርባሽ አዝለሽ፣ አላቃጥለሽም እሳት ተሸክመሽ ማደሪያው ልትሆኚ ቀድሞ ስለመረጠሽ። አቤት እንግልትሽ፣ አቤትም ድካምሽ፣ ያን ሁሉ ፀሐይ፣ ያን ሁሉ በረሃ፣ ያን ሁሉ እንቅፋት፣ ያን ሁሉ እሾህ ሁሉን አሳለፍሽ የዓለሙን መድኃኒት በጀርባሽ ላይ አዝለሽ። ድንግል በስደትሽ ስደቴን ባርኪልኝ፣ ሁሌ ከኔ ጋር ሁኚ፣ ሁሌም አትለይኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይሁን፣ አሜን።